አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ከሁሉ ሰላም ሁሉ መልካም ነው። እዚህ ጋር ዛሬ ይዤ የመጣሁት አንዳንዴ ሲከፋችሁ፣ ይሄ ደግሞ ኔስካፌ ነው። ይሄ ደግሞ ብስኩት ነው። በጣም ሲከፋኝ ሰዎቹ የሉም ከቤቴ፣ ብቻ ከልጆቹ ጋር ስላለው ከፋኝ። በዚህ ሰሞን በተለይ አሞኛል፣ ከምንም በላይ አሞኛል ማለት ነው። እስቲ ዱአ አድርጉልኝ፣ እስቲ አበረታቱኝ። በዚህ ሰሞን ምንም ነገር ይዤ አልመጣውም። ስለታመምኩም አልቀረስኩም ምንም ነገር ማለት ነው። እና የባካችሁ አበረታቱኝ። በጣም አሞኛል፣ ህመም በዝቶብኛል። አልሐምዱሊላህ የሰውን ልጅ የሚወደው ሰው ነው ፈተና የሚበዛበት ይባላል። ኢንሻአላህ ያን ያድርግልኝ ለእኔ ማለት ነው። አንድም ቀን አሞኝ አላውቅም ነበር። በቃ ሰውን እንዴት ነው የሚያመው ብዬ፣ በቃ እንዴት ነው የሚያመው ኢማም እንዴት ነው ብዬ እንትን ያስብ ነበር ማለት ነው። ግን የሰው ልጅ ፈልጎ ሲሆን ህመሙን አላህ ሱብሓነሁ ወተዓላ ነው ለፈተና ነው የሚያመጣው። ግን እኔ በቃ አመት ሆነኛል። በዚህ በፊት ምንም አያመኝ ነበር። የስደቱ መጨረሻ ይሄ ነው። ሲደክመኝም ይሁን በድካም የድካም አንጻር ይሁን እኔ እንጃ አላሁ አለም በጣም እያመመኝ ነው። እባካችሁ እስቲ አበረታቱኝ ማለት ነው። እስቲ አበረታቱኝ፣ አበረታቱኝ። ምን ነው ዝም አላችሁኝ? እስቲ አበረታቱኝ። ደግሞ እርስ በርሳችን አይከፈለበትም፣ እንበረታታ ማለት ነው። እስቲ እባካችሁ እና እንዴት ናችሁ? ሰላም ናችሁ ወይ? ደግሞ like አድርጉልኝ፣ share አድርጉልኝ ማለት ነው። እስቲ በስደት ስንት ሰው ስንቱ ነገር ያሳልፋል። ስንት አንዴ ደስታ፣ ስደት በተለይ ደስታ አለ፣ ሀዘን አለ። በቃ አንዴ ታስደስታለች፣ አንዴ እንትን ትላለች ማለት ነው። ብቻ አልሐምዱሊላህ አለክላል የሰው ልጅ ስደት ወጥቶ በሰላም መግባቱ አንድ ኒዕማ ይሄ ነው። በቃ ኢማም ሳይሰማው ባፊያ ወጥቶ ባፊያ የተመለሰ ሰው እድልተኛ ነው ማለት ነው። ብዙ ሰው ከ190% በቃ ኢማም ላይ ነው። ምክንያቱም በቃ በሀሳቡ መተነሳ እኔ የሙቀትም ይሁን እኔ እንጃ አላሁ አለም። ኢማም በዚህ ሰሞኑ በጣም እያመመኝ ነው። ዱዓ አድርጉልኝ ኢንሻአላህ ቢዝኒላህ። ከስደት አላህ ነጃ ይበለን። እንደው ከስደት አላህ ነጃ ይበለን። ሀገራችን በሰላም ያግባን። እንደው ለሀገራችን ዱዓ አድርጉ ማለት ነው። ምቀኛውም ሸረኛውም አላህ ያዛርግልን ለሁላችንም። የእኛ ችግራችን ምቀኝነትና ሸረኝነት ነው። ያን አላህ ያነሳልን ለሁላችንም። ልቦና ይስጣን፣ ልባችን ያዝዳልን አላህ። አላህ ደግሞ ለሁሉም አዋቂ ለሁሉም ቻይ ነው። የእኛን ልብ ደግሞ አላህ ሰላም አድርግልን። አላህ ፊልስጤን ወላሂ በጣም በጣም ያሳምማል። ፊልስጤኑ ነገር ስታዩ አንዳንዴ አልሐምዱሊላህ ኢማም ቢኖርባችሁ አልሐምዱሊላህ ትላላችሁ ማለት ነው። ለምን በኢማማችሁ በሰላማዊ መንገድ ትታከማላችሁ፣ ትታመማላችሁ። እዛ ጋር ስንት ህጻናት ልጆቹ በጣም በቃ የሚያሳዝን ሁኔታ አሉ ማለት ነው። ታሞ እግራቸው ቤተሰቦቸው ጨርሶ የሞቱባቸው የገደሉባቸው ጎዳና ላይ የሚበሉ አጡ፣ ጎዳና ላይ ወድቆ ህይወታቸው እያለፈ፣ እኛ አልሐምዱሊላህ በምንም በምንም ስደት ብንሆንም ባለን አቅም ራሳችንን እንጠብቅ። በተለይ ስደት ያላችሁ አንዳንዴ ለራሳችንን ማሰብ ያስፈልጋል። ብዙ ጊዜ ስደት የወጣ ሰው ወላሂ አይምሮ ተከፍቶ ነው የሚወጣው። በቃ የሀሳቡም የጭንቀቱም ሁሉ ነገር ለሁሉም እናስባለን። በንደርስ ራሱ ለአጎቴ እንላለን፣ ለአክስቴ እንላለን፣ ለቤተሰቦች፣ ለህይወታችን በቃ ስንት ነገር እናስባለን። ያን ነገር ደግሞ ለሁሉም እንደርሳለን ሲል የራሳችን ህይወት እናጣለን ማለት ነው። ኢማም ላይ ነው ዛሬ ስደት ላይ ያለን ደውሎ ችግሩንም ሁሉንም ያካፍለናል። እኛ በተቻለን አቅም ችግርም እንቀርፋለን ባለን፣ ግን ነገ አገር ስንገባ ምንም ሳሌለን ተመልሶ ማንም አያየንም። የአንድ ብር ክኒን የሚገዛልን አይኖርም።
ሁሉም ጀርባ ነው የሚሰጣ ማለት ነው። አንዳንዱ ሲቀሩ የልጆቻችሁ ናፍቆት፣ የቤተሰብ ናፍቆት ያለባቸው ሲቀሩ አንዳንድ ሰው ደግሞ ተመልሶ አያዩ ማለት ነው። ያን ለመቅረፍ ደግሞ እኛ ራሳችን ጠብቀን የምንገባበት የምንልቁበት መንገድ በተለይ በተለይ ቤት ከሌላችሁ በጣም ከባድ ነው። ቤት የሰው ልጅ ስደት ወጥቶ 8 ዓመት፣ 9 ዓመት፣ 10 ዓመት ያለው ቤት የሌለው ይኖራል። ምክንያቱም ሰዎቹ በሰዎች በቤተሰብ የሆነ ነገር ይደርሳል። ያን ያን ያማላለው ሲል አንዱ ለአንዱ ያቀብለዋል፣ አንዱ ይጨርሷል፣ አንዱ የመጨረሻ ይደግምልሃል ማለት ነው። ያ ሁሉም የሚመጣው በራሳችን ችግር ነው። ራሳችን ከሁሉም ካለቀሰ ሁሉ እያለቀስን ራሳችንን እንጎዳለን ማለት ነው። እና ለኢማሙ የምንዳረግ እኛ ነን። ራሳችንም ፋይዳ አይኖረን እኛ ነን። ለሁሉም ሰበብ ራሳችን። ዛሬ አንቺ ቆፍጠን ብለሽ የራስሽን ህይወት ከመራሽ ማንም ተመልሶ አያይሽም። በቃ አሰጣም ነው የሚለሽ፣ ምንም የሚያመጣ ነገር የለም። ግን ልባችን ደግሞ ስደት ስንወጣ አልኩ እኮ አይምራችን ተከፍቶ ነው የሚወጣው። በቃ ደሞዛችን ሲደርስ በአንዱ አንዱ ነው የምናገባት ማለት ነው። እና አልሐምዱሊላህ ዋናው አፊያ ነው ለሰው ልጅ። አፊያ ካለ በአንዱ ሀገር አንዱ ሀገር ተሻግረን እናልፋለን። ግን አፊያ ከሌለ የእጃችን የአጠገባችን ራሱ ለማምጣት እያስቸግረናል ማለት ነው። አልሐምዱሊላህ እና እባካችሁ ዱአ አድርጉልኝ ማለት ነው። የታመመ ሁሉ አፊያ አላህ ያርገው፣ ያጣ ሁሉ አላህ ሪዝቁን ይክፈትልህ፣ የሪዝቁን በር ለሁሉም ይክፈትልህ። ኢማም ያለበት ደግሞ አላህ ያሽረው። ምንም ማድረግ አይቻልም። ፊልስጤንም ደግሞ ፈረጁን ነስሩን አላህ ያቅርብላቸው። አላህ ይሰትረን ብስትርክ በስ ወላሂ በጣም ከባድ ነው ሁኔታው። እዛም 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 በቃ የሰው ልጅ በምንድን ነው ያው መልቂያማ ሲቀርብ የሰው ልጅ በምን እንደሞተ አይታወቅም ይባላል። አላህ ከዚህ ነገር ይጠብቀን። ከባድ ነው የሰው ልጅ በጣም አስቸጋሪ ነው። ችግራችን ደግሞ አላህ ይቅረፍልን፣ አላህ ይጭረስልን። ይገርማል። አገራችን በጣም ነው የሚገርመው። አንዲት እናት አራት ልጆቿ በስልጤ የሚባል ሀገር ማለት ነው አራት ልጆቿ አፍና ገድላለች የተባለው በምንድን ነው? በዚህ በአጉል በመጥፎ በሸረኛ መንገድ ድግምቱ ተደርጎበት ልጆቿን እንድትቀትል ማለት እንድትገድል አድርጎ በጣም ያስጠላል ሁኔታው። የሰው ልጅ በጣም ነው የሚያስጠላው። እውነት ለመናገር በጣም ይዘገንናል ማለት ነው። እሺ አላህ ሀገራችንም ሰላም አድርግልን፣ እኛንም ሰላም አድርገን ወጥተው ከመጥቀራት አላህ ይጠብቀን። ቤተሰቦቻችን አላህ ሰላምን አብዛልን። ለሁሉም ነገር ዱዋ ማድረግ ነው። ዱዋ ዱዋ ማብዛት ነው። በአሁኑ ሰዓት ሁኔታው ስለሚያስጠላ የምንሰማው ሁሉ ከይር ነገር የለም ማለት ነው። የከሌ እንደዚህ ሆነ፣ የከሌ እንደዚህ ሆነች ብቻና ብቻ እዛው ተገደለ፣ እዛው ተወጋ ነው ነገሩ። እንደው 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 ምን እኛ የት እንሂድ? በጣም በቃ ሁኔታው ስለሚያስጠላ በጣም የት ሁሉም ቦታ ሰላም ያለበት ቦታ የለም። በብዙ ሁኔታ እርስ በርስ ተገዳደለ፣ ጦርነት፣ አንዱ ጦር አልቆ ሲል አንዱ ይከፈታል። አልሐምዱሊላህ እኔ ዛሬ ይህንን ይመስላል። እቺን ጠጣለው እስቲ አይምሬን ትንሽ ይሻለኛል ብዬ አስባለሁ። እና አብሽሩ ውዶቼ፣ ለሀሳቤ ለአስተያየቴ comment ላይ እላችኋለሁ። ለማንኛውም ደግሞ ዱአ አድርጉልኝ። በዚህ ሰሞን ምንም ነገር ይዤ አልመጣም። Live አንዳንዴ ይገባለሁ። ሰዓቱ ራሱ እየቀነሰብኝ ነው። ዱአ ማድረግ ነው ለሁሉም። አላህ ለሁላችንም ሰላማችን አብዛልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በያላችሁበት አላህ ይጠብቃችሁ ማለት ነው።
አንቺ ስደተኛ፣ አንቺ ስደተኛ የኔ ውዷ እህቴ፣ ክፉሽን አልስማው ሳለው በሕይወቴ። አንቺም ስደተኛ እኔም ስደተኛ፣ ታዲያ ምን ቸገረሽ ቢሉን ሰራተኛ።
አንቺ በጉልበትሽ ለፍተሽ እያደርሽ ለምን ይከፋሻል ሰው ያሻውን ቢልሽ? አውቃለሁ ይሉናል የአረብ ሀገሯ ሴት፣ ስማችን አያምርም በየሚዲያው ቤት። አንዷ ተመችቷት ብትኖር ዘንጣ፣ እርዛ ጋር ግን አለች ከስራ ማትወጣ፣ ነፃነቷን መብቷን ተገፋ የምትኖር። ታዲያ ለዚች ምስኪን እንዴት አጣን ክብር? አውቃለሁ ይኖራል ከስንዴ እንክርዳድ ንቃ የምታስንቅ የሰው ቤት ንዳድ። እህቴ ልንገርሽ ለደቂቃ ይክፋሽ፣ ምንስ ያንስብሻል ሰርተሽ ከተቀየርሽ። የሰው ልጅ ሳይሰራ መኖር እኮ አይችልም፣ እስካስተዳደረሽ ስራ አይመረጥም። ናፍቆትሽ ቢበዛም አይፍሰስሽ እንባ፣ አትቀሪም ካገርሽ ሆድሽ እንዳይባባ። ሁሉም በእርሱ ፍቃድ ይሆናል አንድ ቀን፣ እንደው በሰው ሀገር ጤና ብቻ።